አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም ጳጉሜን 1 ቀን በዝች ቀን ቅዱስ ዮሐንስ መጥምቅ የታሰረበት የወቲኮስ ሐዋርያና ቀሲስ አባ ብሶይ የዕረፍታቸው መታሰቢያ ነው። ጳጉሜን 1 ቀን ቅዱስ ዮሐንስ መጥምቅ ወደ እስር ቤት ገብቷል። ይህስ እንደምነው ቢሉ ንጉሥ ሄሮድስ የወንድሙን የፊልጶስን ሚስት ሄሮድያዳን በማግባቱና በመሰል ክፋቶቹ ቅዱስ ዮሐንስ ይገሥጻቸው ነበር። ሄሮድስ ቅዱሱን ይፈራውና ያከብረው ነበረ። በኋላ ግን ፈቃደ ሥጋው ስላየለበት በተለይም ደግሞ ከ7 ቀናት በኋላ ልደቱ ሲያከብር እንዳይረብሸው በመስጋት በዚች ቀን በወታደሮቹ አስይዞ እስር ቤት ውስጥ ጥሎታል። ለ7 ቀናትም በጨለማ ውስጥ አስሮ መስከረም 2 ቀን አንገት አስቆርጦታል። በዚች ቀን የወንጌላዊ ዮሐንስ ረድእ ሐዋርያውና ሰማዕት የነበረው ወቲኮስ አረፈ። ይህም ቅዱስ ወንጌላዊ ዮሐንስ ሲግድን ያገለግለውና ሲታዘዘው ኖረ። ከዚያም ከሐዋርያው ጳውሎስ ጋር ሄደ። እሱም የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ስም እንዲሰብክ አዘዘው። በአረማውያንና በዮናናውያን መካከል ሰበከ። የክብር ባለቤት ጌታችን ኢየሱስ ክርስቶስም ወደ ማወቅ ብዙዎችን መለሳቸው። የክርስትናም ጥምቀትንም አጠመቃቸው። የጣዖታትን ቤቶች አፍርሶ አብያተ ክርስቲያናት ሠራ። በከሃዲያንም ብዙ መከራ ደረሰበት። በመታሰርና ብዙ ቀኖች ግርፋት በመቀበል የእግዚአብሔር መልአክ ወደ እስር ቤት ከምግብ ጋር መጥቶ ይመግበዋል። ከዚህም በኋላ ከእሳት ውስጥ ጣሉት፣ እሳቱም ከቶ አልነካውም። ሁለተኛም ከአንበሶች ጣሉት፣ እነርሱም እንደ በጎች ሆኑለት። ከዚህም በኋላ ወደ ቁስጥንጥንያ ሀገር ሄደ። ሲሄድም የእግዚአብሔር መልአክ ይመራውና ያጽናናው ነበረ። ተጋድሎውንም ፈጽሞ በበጎ ሽምግልና ወደ እግዚአብሔር ሄደ። በዚችም ቀን የአባ ሆይ ወንድም ቀሲስ ቢሶይ በሰማዕትነት ሞተ። ይህም ቅዱስ በአንጾኪያ ሀገር ክብር ካላቸው ወገኖች ውስጥ ነው። ስለ እውነቱና ስለ ሃይማኖቱ ጽናት ቅድስና ተሾመ። ወንድሙ አባ ሆይ እናቱ ወደ ግብፅ አገር ሂደው በሰማዕትነት ከሞቱ በኋላ እሱ ተነስቶ ወደ እስክንድሪያ ሥጋቸውን ያይ ዘንድ ሄደ። ገንዘቡን ሁሉ ለድሆች ሰጠ። ከሦስት እንጀራና ከሚመረኮዝባት አንዲት የሰሌን በትር በስተቀር ምንም አልያዘም ነበረ። ወደ እስክንድሪያ ሀገር በደረሰ ጊዜ የዘመዶቹ በድን ወዳለበት ሰዎች መርተው አደረሱት። የእናቱንም የወንድሙንም ሥጋ ባየ ጊዜ ከእርሳቸው በመለየቱ መሪር ለቅሶን አለቀሰ። ከዚህም በኋላ ወደ መኮንኑ ሂዶ በፊቱ ቆሞ በክብር ባለቤት በኢየሱስ ክርስቶስ ታመነ። ለመኮንኑም የአባ ሆይ ወንድም እንደሆነ ነገሩት። መኮንኑም ታላቅ የድንጋይ ምሰሶ በሆዱ ላይ እንዲያቆሙበት አዘዘ። ይህንን ባደረጉበት ጊዜ ነፍሱን በእግዚአብሔር እጅ ውስጥ ሰጠ። ከዚህ በኋላም ደግሞ ሥጋውን ከወንድሙ ከእናቱ ሥጋ ደግሞ ቁጥራቸው 88 የሆኑ ከሌሎች ሰማዕታት ጋር በአንድነት ያቃጥሉ ዘንድ መኮንኑ አዘዘ። ወደ እሳትም በጨመሯቸው ጊዜ ከቶ እሳቱ አላቃጠላቸውም። ምዕመናኑና ሰዎች መጥተው የከበሩ የአባ ሆይና የወንድሙ የአባ ብሶይ የእናታቸውም ሥጋ ወሰዱ። አገሯ ድልቃ የሚባል የቅድስት ዳምንን ሥጋ፣ ሀገሩ በረሞ የሚባል የቅዱስ ቢማኮስን ሥጋ፣ ጡልያ ከሚባል ሀገር የመጣ የውርስፋን ሥጋም አብስላሲ ወደ እምትባል ሀገር እስከሚያደርሳቸው በመርከብ ጫኗቸው። የስደት ወራት እስከሚፈጸም አክብረው ወስደው በመልካም ቦታ አኖሯቸው። ከዚህም በኋላ አብያተ ክርስቲያናት ተሰርተውላቸው ሥጋቸው በውስጣቸው አኖሩ። ከእርሳቸውም ተአምራት ተገለጠ፣ ለሕሙማን ፈውስ ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በእነዚህ ቅዱሳን ሐዋርያት ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉም ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውና ምሕረቱን ለምኝልን ኃጢአታችን ያስተሰርይልን ዘንድ ዛሬም ዘወትርም እስከ ዘላለሙ አሜን።